ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ ለየት ያለ ጤናማ የሆነ የጥብስ አሰራር ተመልሻለሁ። እንደምትወዱት ተስፋ አድርጋለሁ። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ እላለሁ። Subscribe በማድረግ ቤተሰብ ሁኑኝ። እንዲሁም ቤተሰብ የሆናችሁ ቤተሰቦቼ ደግሞ ሁሌ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ እላለሁ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ቀደም ብዬ መጥበሻው ላይ ዘይት ጨምሬ የተወሰነ ጋል ብሎልኝ ነበረ። መካከለኛ የሆነ ሽንኩርት በደቃቁ ከትፍ ያለው እሱን ጨምሬ ጥብስ አደርገዋለሁ። ቀደም ባለ ቪዲዮዬ ላይ የተጠቀምኩት ቅጠል ነበርና እሱ ምንድነው ብያችሁ ነበር የጠየኳችሁ። ብዙ መመልሽልን ብላችሁ comment ላይ ጽፋችሁልኛል። ይሄው እንደዚህ ቅጠሉ ይሄን ይመስላል። የተጠቀምኩት ስሙ ደግሞ የአጡም ባህር ይባላል። የአጡም ባህር ነው የሚባለው። በእናንተ አካባቢ ምን ይባላል? ምን ይባላል? በየአካባቢው ስሙ ይለያል ብዬ ነው እና ይኸው ስሙን ነግሬያችኋለሁ። እስቲ በእናንተ አካባቢ ምን እንደሚባል ደግሞ ንገሩኝ። እንደዚህ ቆንጆ ሆኖ ጥብስ ካለልኝ በኋላ ያው ሽንኩርቱ በዚህ መልኩ ሆኖልኛል። በምፈልገው መጠን አነስ ያለ መካከለኛ የሆነ ደግሞ ቲማቲም ከትፌ አዘጋጅቼዋለሁ። እሱን ደግሞ እንደዚህ ጨምርበታለሁ። እናንተ ካልፈለጋችሁ ቲማቲሙን እዚህ ውስጥ አለመጨመር ትችላላችሁ። በሽንኩርት ብቻ መስራት ትችላላችሁ። እኔ ግን ከዚህ በፊት በሽንኩርት ብቻ ሰርቼው ነበርና አሁን ደግሞ እስቲ ለምን ቲማቲም ጨምሬ ደግሞ ለምን አልሞክረውም ብዬ ነው የመጣሁትኝ። በዚህ መልኩ እንደዚህ አቀላቅዬ ቆንጆ ሆኖ ቲማቲሙ ውሃውን እስኪ መጥልኝ ድረስ በደንብ አድርጌ ጠብሰዋለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታረጉልኝ በትህትና ጠይቃለሁ። ይኸው እንደዚህ ቆንጆ ሆኖልኛል። በዚህ መልኩ ጥብስ ብሎልኛል። ይኸው እንደምታዩት ቲማቲሙ ውሃውን ምጥጥ አድርጎታል። አሁን መጨመር የፈለግኩትኝ ነጭ ሽንኩርት አዘጋጅቻለሁ። የተወሰነ በፍሬ 4 ፍሬ የሚሆን ነጭ ሽንኩርት ጨቅጭቄ አዘጋጅቼዋለሁ። እሱ እንደዚህ ጨምርበታለሁ። በዚህ መልኩ ካደረግኩኝ በኋላ በደንብ አቀላቅለዋለሁ። ይኸው እንደዚህ ቆንጆ ሆኖ እንደዚህ ጥብስ እያደረግኩት ነው ያለሁት። እዚህ ጋር የምጨምረው ስጋ በመፍጫ የተፈጨ ስጋ ነው። እናንተ ደግሞ በእጃችሁም ክትፍ ማድረግ ትችላላችሁ። በዚህ መልኩ ካደረግኩኝ በኋላ ከጠበስኩት በኋላ ያዘጋጀሁት የፈጨሁትን ስጋ ደግሞ ጨምርበታለሁ። እኔ የተጠቀምኩት ስጋ ሩብ ይሆናል። ሩብ ኪሎ የሚሆን ስጋን የተጠቀምኩትኝ እንደዚህ ጨምሬ በደንብ ቆንጆ አድርጌ እንዳይጠቀለልብኝ በደንብ ፍርፍር አድርጌ አማስለዋለሁ ማለት ነው። ያው እንደዚህ እንደምታዩት ከጨመርኩኝ በኋላ በደንብ አቀላቅለዋለሁ። ቶሎ ቶሎ አማስለዋለሁ። አሁን ቶሎ ቶሎ ማቀላቀሉ የሚጠቅመው ቶሎ ብሎ ራሱ ጥቅልል ብሎ እንዳይያያዝብን ነው። ለምን የተፈጨ ስለሆነ ይጠቀለልና ለመፍታት ትንሽ ስለሚከብድ ቶሎ ቶሎ እንደዚህ እንደምታዩት መነካካት ይጠበቅባችኋል። እሳቱን ትንሽ ጨመር አድርጋችሁ ቶሎ ቶሎ ማቀላቀል። ይኸው እንደዚህ እንደምታዩት እኔ እጄን ሳላቋርጥ እየነካካሁት ነው ያለሁትኝ። ይኸው በዚህ መልኩ ሆኖልኛል። ይኸው ተደጋግሜ ደጋግሜ እንደዚህ እያቀላቀልኩት ነው ያለሁት። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታረጉልኝ በትህትና ጠይቃለሁ። ሌሎችም አዲስ ሆናችሁ ይህንን ቪዲዮ የምትመለከቱኝ ከሆነ ደግሞ subscribe በማድረግ ቤተሰብ ሁኑኝ እላለሁ። እንዲሁም ዘውትር ቪዲዮ ስለቅ እንዲደርስላችሁ ወይም notification እንዲገባላችሁ የደውል ምልክቷን በመጫን all የሚለውን በመጫን ሁሌ ቪዲዮ ስለቅ እንደዚህ እንዲገባላችሁ ይሆናል ማለት ነው። ይኸው እንደዚህ ጥብስ እያደረግኩት ነው ያለ። የተወሰነ ደግሞ እከድነዋለሁ፣ ያው በእንፋሎቱ ደግሞ ብስል እንዲልልኝ ማለት ነው። ይኸው እንደዚህ እንደምትመለከቱት ፍርፍር ብሎ ቆንጆ ሆኖልኛል። እንደነገርኳችሁ እሳቱን ጨመር አድርጋችሁ ነው ማብሰል ያለባችሁት። ለምን ውሃ እንዳያወጣብን ቶሎ ጥብስ ብሎ ብስል እንዲልልን ነው የሚረዳው። ይኸው እንደዚህ ቆንጆ ሆኖልኝ እየበሰለልኝ ነው ያለሁት። አሁን ያዘጋጀኋቸው ቅመማ ቅመሞች አሉ። እነሱን ደግሞ አብረን እንጨምራለን። እሱን ከመጨመሬ በፊት የተወሰነ ውሃ እንደዚህ እጨምርበታለሁ።
ውሃ እናንተ አለማድረግም ትችላላችሁ። ያው እኔ ትንሽ ፈትፈት አድርገን የተወሰነ ነው የምጨምረው። ትንሽ ፈትፈት አድርገን መብላት ስለፈለግን ነው እንጂ እናንተ በደረቁም መጥበስ ትችላላችሁ ማለት ነው። ይኸው እንደዚህ ትንሽዬ ውሃ ካደረግኩኝ በኋላ ያዘጋጀሁትን ቅመም ነው የምጨምርበት። መጀመሪያ መጨመር የፈለግኩትኝ ኮረሪማ ነው። የተፈጨ ኮረሪማ አንድ ግማሽ የሻይ ማንኪያ ጨምሬያለሁ። እንዲሁም ደግሞ የተፈጨ ጥብስ ቅጠል ግማሽ የሻይ ማንኪያ አድርጋለሁ። ለጣዕም ደግሞ ጨው እጨምርበታለሁ። እንደምትመለከቱት እናንተ የጥብስ ቅጠሉን እርጥቡን መጠቀም ትችላላችሁ። እኔ በቤቴ የነበረኝ እንደዚህ ያዘጋጀሁት የጥብስ ቅጠል ነበርና እሱን ብቻ ነው ያደረኩትኝ። እንደ አማራጭ እናንተ እርጥቡ ካላችሁት ደግሞ የበለጠ ያጣፍጠዋል። በጣም ቆንጆ ነው። ያው እኔ የነበረኝ ይሄ ስለሆነ ነው ይሄን የተጠቀምኩትኝ። ይኸው በዚህ መልኩ እንደምታዩት ብስል ብሎልኛል፣ ቆንጆ ሆኗል። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። በጣም በጣም ቆንጆ ነው። ያው በዚህ ጋር ደግሞ እንደዚህ እንደምታዩት ቃሪያን የጨመርኩበት፣ ቃሪያውን ድቅቅ አድርጌ ከትፌ ነው የጨመርኩት። በጣም የማያቃጥል ነው ቃሪያ የተጠቀምኩት። ያው ልጆች የሚመገቡት ከሆነ እናንተም በጣም የማያቃጥል ብታረጉት ወይ አለማድረግም ትችላላችሁ። ያው ለከለርና ለጣዕሙ ደግሞ ብትጨምሩበት መልካም ነው። እንደዚህ ካቀላቀልኩት በኋላ ቂቤን የጨመርኩትኝ ግማሽ የሻይ ማንኪያን ያደረኩትኝ። ያው እናንተ በርከት ማድረግም ትችላላችሁ። ግን ያው ዘይትም ስላለው ቅባት ደግሞ ሲበዛ ብዙም ለጤና አይመከርምና ለዛ የተወሰነ ትንሽ ነው ያደረኩበት። እንደዚህ ጨምሬ በደንብ አቀላቅለዋለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታረጉልኝ እጠይቃለሁ። አሁን እንደዚህ ቆንጆ አድርጌ ካቀላቀልኩት በኋላ ወደ ገበታ እናዘጋጀዋለን ማለት ነው። እኔ እንደነገርኳችሁ ውሃ ትንሽ ጠብ አድርጌ ነው የሰራሁት። እናንተ በደረቁ መስራት ትችላላችሁ። አሁን በቃው ማለት ነው። ወደ ማዕድ እናቀርበዋለን። ይሄው እንደዚህ አቅርቤዋለሁ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ይኸው በዚህ መልኩ አዘጋጅቻለሁ። እንደዚህ ሚጥሚጣውን ከጎኑ አደርግበታለሁ። በዚህ አጋጣሚ ለክርስቲያን እህት ወንድሞቼ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ እላለሁ። ያው ቆየት ብዬ በመጣም ማለት ነው። እንደዚህ በበዓል ማግስት እንደዚህ ደግሞ ሰርተን ተመግበናል ማለት ነው። ቶሎ ባለመምጣቴ በጣም ይቅርታ እያልኩኝ ይሄው እንደዚህ ሰርቼ ጨርሻለሁ። Taste እናድርገው እስቲ ደግሞ አብረን። በጣም በጣም ነው ሽታው እንዴት ደስ እንደሚል። ሚጥሚጣው እንደዚህ ያደረኩኝ እየቀመስኩት ነው ያለሁት። እስካሁን እየተከታተላችሁኝ ስለነበረ እጅግ በጣም አድርጌ አመሰግናለሁ። አዲስ ሆናችሁ ይህንን ቪዲዮ የምትመለከቱኝ ቤተሰቦቼ ደግሞ subscribe በማድረግ ቤተሰብ ሁኑኝ እላለሁ። እንዲሁም የደውል ምልክቷን በመጫን ዘውትር ቪዲዮ ሲደርሳችሁ ወይም notification እንዲገባላችሁ ማድረግ ትችላላችሁ ማለት ነው። ሁል ጊዜ የምታበረታቱኝ ደግሞ YouTuber ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ። ቻው ቻው፣ ወዳችኋለሁ። መልካም ጊዜ።